አስደሳች የሆኑ ልዩ ልዩ ታሪኮች፣ ተረቶች፣ አፈ ታሪኮችንም ጭምር ነው የማነብላችሁ። የስሜት ነጻነት ተብሎ ወደ አማርኛ ተመልሷል በወንዲራድ ገብረ አምላክ። ታሪኮቹን ግን ከተለያዩ የዓለም ክፍሎች ሰብስቦ በእንግሊዝኛው መልክ የጻፋቸውና ያደራጃቸው ፓውሎ ኮሄሎ ነው። ሁለት ታሪኮች ከሁለት ሀገራት። ጫማዎች ከኢካታሪንበርግ ሩሲያ። ልክ ኮሚኒዝም እንደወደቀ ምርቶቹን ለመሸጥ የፈለገ የቤልጅየም ኩባንያ የገበያ ጥናት እንዲያደርጉለት ወኪሎቹን ላከ። በውጤቱም ሁለት የተለያዩ ሪፖርቶች ደረሱት። የመጀመሪያው ወኪል እንዲህ ሲል ጻፈ። እዚህ ሀገር የምዕራባውያንን ጫማ የሚያደርግ ማንም የለም። ከበድ ያለ ኪሳራ እንደሚገጥመን ሳይታለም የተፈታ ነው። ሁለተኛው ወኪል ደግሞ እዚህ ሀገር የምዕራባውያንን ጫማ የሚያደርግ ማንም የለም፣ ግን እዚህ የጫማ ፋብሪካ ለመክፈት የምንወስን ከሆነ አዲስ አይነት የፋሽን ዘይቤ በመጀመር ምርቶቻችንን ምንም ሳናስቀር እንሸጣለን። እውነተኛው አማኝ ከካይሩዋን ቱኒዚያ። አቡሳሪ በከተማው ዋና ገበያ መካከል የራሱ ሱቅ ነበረው። ቀኑን ሙሉ ከደንበኞች ሲሸጥ፣ ሲገዛ፣ ሲከራከር ይውላል። ነገር ግን ሁልጊዜም ከሰዓት በኋላ በሱቁ ጥግ ላይ መጋረጃውን ዘረጋግቶ ራሱን ይሸፍንና ጸሎት ያደርሳል። ከአንድ ሰዓት በኋላ አንድ ሙላህ ሊጎበኙት መጡ። ሙላሁ ለአምላክ ቅርብ መሆናቸውን ጠቅሰው ደስታቸውን ከአቡሳሪ ጋር ለመጋራት ፈልገዋል። መኖሪያው ወዴት ይሆን? ነጋዴው ጠየቀ። መኖሪያዬ በምድረ በዳ ስፍራ ነው። ዕለቶቼን በሞላ ስለ አምላክ በማውጠንጠንና በቡራኪዎች በመንሳፈፍ አሳልፋለሁ። የሚኖሩት በሩቅ ምድረ በዳ ከሆነማ ከመለኮት በጣሙን ርቀዋል ማለት ነው። ታላቅ ሰው በገበያ መካከልም እየኖረ ለቅጽበትም ታህል ከአምላኩ አብሮነት ተነጥሎ አያውቅም። በራሪዋ ወፍና አይጧ። ጥቁር ባህር ተብሎ ከሚታወቀው ባህር በላይ አንዲት ወፍ እየበረረች ሳለ አይጥ አየች። ቁልቁል ወደ ምድር ተምዘግዝጋ ወረደችና አይጧን ክንፎችሽ የት አሉ ስትል ጠየቀቻት። ሁለቱም የሚያወሩት በተለያዩ ቋንቋዎች ስለነበር አይጧ በወፏ የተጠየቀችው ጥያቄ ሊገባት አልቻለም። ነገር ግን ከፊት ለፊቷ የቆመችው እንግዳ ፍጡር ሁለት ግራ የሚያጋቡ አካላት ከወደ ጎኗ እንዳላት ማስተዋል አልተሳናትም። አንዳች ክፉ ሕመም ይሆናል እንዲህ አደረጋት ስትል አይጧ ኩተመተመች። ሶረኔዋ በበኩሏ አይጧ ክንፎቿ ላይ ማፍጠጧን ልብ ብላለች። ለራሷም እንዲህ አለች፣ ምስኪን ፍጡር በአውሬዎች ተጠቅታ መሆን አለበት እንዲህ ያለ ክንፍ የቀረችውና መስማት የተሳናት። በሐዘኔታ ልቧ የቆሰለው ሶረኔ በመንቁሯ አይጧን አነሳችና ወደ ሰማያት ጥግ ይዛት ትበር ጀመር። በበረራቸው ይበልጥ ከፍ እያሉ በሄዱ ቁጥር ቢያንስ ይሄ ያለፈውን መልካም ጊዜ ያስታውሳት ይሆናል እያለች ታስብ ነበር አዛኟ ሶረኔ። ከዚያም በቀስታና በጥንቃቄ አይጧን መሬት ላይ አሳረፈቻት። በመጀመሪያዎቹ ጥቂት ወራት አይጧ በጣም ደስታ አልባ ሆና ነበር። በጣም ከፍ ብላና በሶረኔዋ መንቁር ተንጠልጥላ ወደ ሰማይ ትበራለች። የሚታየው ዓለም ደግሞ ሲበዛ የሚያምርና ያለመጠን ሰፊ ነው። ከጊዜ በኋላ ግን ተመልሳ አይጥ መሆንን ተማረች እና በአንድ ወቅት ከአንዲት የሰማይ ፍጡር ጋር የፈጠረችውን ግራ የሚያጋባ ግንኙነት ምን ልትለው እንደምትችል መላቅጥ ታጣለት ገባች። በመጨረሻ የሚያሳመናት ማብራሪያ ግን ሁሉም ነገር የሆነው በህልሟ እንደነበርና ፈጽሞ ከቁብ ልትቆጥረው እንደማይገባ የሚገልጽ ሆነ። የከበረው ድንጋይ። አንዲት ብልህ ሴት በተራራማ ስፍራ ስትጓዝ እጅግ የከበረ ድንጋይ ከምንጭ ስር ታገኛለች። በቀጣዩ ቀን ሌላ የተራበ እንደ እርሷ ያለ ተጓዥ አገኘች። ስንቅ የቋጠረችበትን ኮሮጆ ከፍታ ምግቧን ልታካፍለው ተዘጋጀች። ኮሮጆውን በምትከፍትበት ወቅት ግና ረሃብተኛው መንገደኛ የተከበረውን ድንጋይ በመመልከቱ ምግቡን ትታ እርሱን ትሰጠው ዘንድ ጠየቃት። ያለምንም ማመንታት የጠየቃትን አደረገችለት። መንገደኛው ባጋጠመው መልካም ዕድል እየቦረቀ ከአካባቢው ራቀ። ድንጋዩ በሕይወት ዘመኑ በሙሉ የገንዘብ ደህንነትን እንደሚፈጥርለት እርግጠኛ ነበር። ይሁንና ከጥቂት ቀናት ቆይታ በኋላ የከበረውን ድንጋይ ለብልኋ ሴት ለመመለስ ካለችበት ተገኘ። ሳስብበት ቆየሁ አለ ሰውየው። ድንጋዩ ምን ያህል ውድ ዋጋ እንዳለው አውቃለሁ። ነገር ግን ሌላ ከዚህ ይበልጥ ውድ የሆነ የከበረ ነገር ታበረክችልኛለሽ በሚል ተስፋ ይኸውና መልሼ አምጥቼዋለሁ። አሰብ አደረገና ፍላጎቱን አሳወቀ። እንደዚህ ያለ የከበረ ድንጋይ በቀላሉ ያለምንም ማመንታት አሳልፈሽ ለመስጠት ያበቃሽ በውስጥሽ አንዳች ትልቅ ሀብት ቢኖር ነውና እባክሽን እርሱን አጋሪኝ። ወፏ በሕይወት አለች? ወጣቱ በልምምዱ መገባደጃ አቅራቢያ ነበር። በቅርቡ አስተማሪ ይሆናል። ልክ እንደ ሌሎች ብልህ ተማሪዎች ሁሉ አስተማሪውን ለመፈተንና የራሱን አቅጣጫ ለማግኘት ወሰነ። እናም አንዲት ወፍ አጥምዶ በአንድ እጁ ይዞ ከደበቃት በኋላ ወደ አስተማሪው አቀና። መምህር፣ ይህች ወፍ በሕይወት አለች ወይንስ የለችም? አስተማሪውን ጠየቀ። እቅዱ የሚከተለውን ይመስል ነበር። አስተማሪው ወፏ ሞታለች ብሎ ከመለሰ ከእጁ ይለቃትና ብርር ብላ ስትሄድ ትታያለች። አስተማሪው ወፏ አልሞተችም ብሎ ከመለሰ ደግሞ ጭምቅ ያደርጋትና ህልፈትን ያከናንባታል። በዚህ መልኩ ምንም ይመልስ ምን አስተማሪው መሳሳቱን ያሳያል። መምህር፣ ይቺ ወፍ በሕይወት አለች ወይንስ የለችም? በድጋሚ ጠየቀ። የተወደድከው ተማሪ፣ አስተማሪው በእርጋታ መለሰ፣ ወፏ በሕይወት አለች ወይንስ የለችም ብለህ ነው የምትጠይቀኝ? እርሱን እንግዲህ የምትወስነው አንተ ነህ። የሽምግልና ጥበብ። አንድ ያረጀ ወፍ የዳቦ ፍርፋሪ ወድቆ አገኘና እርሱን አፈፍ አድርጎ በረረ። ይህን ሲመለከቱ ወጣቶቹ አእዋፍ ሊነጥቁት ያባረሩት ጀመር። ፍልሚያ የማይቀርለት እንደሆነ የተረዳው ሽማግሌ ወፍ የዳቦውን ፍርፋሪ ወደ መሬት ቢጥለው የእባብ አፍ ውስጥ ተሰገሰገ። እንዲህም አሰበ፣ ዕድሜ ሲገፋ ነገሮችን ለየት ባለ አግባብ ማየት ትጀምራለህ። ምግቤን አጣሁ፣ እውነት ነው። ሆኖም ነገ ሌላ ቁራሽ ዳቦ ማግኘት አይቀርም። በሌላ በኩል በጉዳዩ አቂሜ ነገር ባስብ፣ ቂም ብቋጥር ሰማዩን በጦርነት እንዲረበሽ ማወጄ ነው። ድል ባደርግ ቅያሜንና ምቀኝነትን አተርፋለሁ፣ ከሌሎች እነጥላለሁ። የወፍ ዘር ሁሉ ጥላቻ ይሞላል፣ ለዓመታት እኩይነት ይዘልቃል። የሽምግልና ጥበብ ይኸው አይደለም? የቅርብ ጊዜ ድልን ትቶ ዝንተ ዓለማዊ አሸናፊነትን መቀዳጀት፣ ከጊዜያዊ ሆይ ሆይታ ይልቅ ዘላቂ ሰላምን መሻት። አሳ አጥማጁና ነጋዴው። በአንድ የብራዚል መንደር በሚገኝ የባህር ዳርቻ ላይ ነጋዴው አረፍ ብሏል። እንደተቀመጠም አንድ የአካባቢ አሳ አጥማጅ በመጠን ትንሽ በአካል ግን ግዙፍ አሳዎችን አጥምዶ ጀልባውን ወደ ባህር ዳርቻ ሲያቆም ተመለከተ። በሁነቱ የተመሰጠው ነጋዴ ለመሆኑ ብዙ አሳ ለማጥመድ ምን ያህል ጊዜ መቆየት ነበረብህ? ሲል ጥያቄ ሰነዘረ። አሳ አጥማጁ ብዙም ቁብ ሳይሰጠው ኧረ እሱስ አጭር ጊዜ ነው የሚያስፈልገው ብሎ መለሰ። ታዲያ ተጨማሪ ጥቂት ጊዜ ቆይተህ ከዚህ የሚበልጥ ብዙ አሳ ለምን አላጠመድክም? የተገረመው ነጋዴ ጥያቄ አስከተለ። ቤተሰቤን ለመመገብ አሁን ያስኩት በቂ እኮ ነው፣ አሳ አጥማጁ መለሰ። አሁን ከዚህ በኋላ ምን ስትሰራ ቀኑን ታሳልፋለህ? አሳ አጥማጁ መለሰ። መልካም እንግዲህ ሁልጊዜ ከእንቅልፌ የምነሳው በማለዳ ነው። ወደ ባህሩ መጣና ጥቂት አሳዎች አጠምዳለሁ። ከዚያም ወደ ቤት ተመልሼ ሄጄ ከልጆቼ ጋር ስጫወት እቆያለሁ። ከሰዓት በኋላ ከሚስቴ ጋር ሸለብታ የምወስድበት ጊዜ ነው። ሲመሻሽ ደግሞ ከጓደኞቼ ጋር በመሆን መጠጥ እንቀማምሳለን፣ ጊታር እንጫወታለን፣ እንዘፍናለን፣ እንጨፍራለን። ምሽቱን በዚህ መልክ ነው የማሳልፈው። ነጋዴው ለአሳ አጥማጁ ሕይወቱን የሚቀይርለት መላ ሰነዘረ። ይኸውልህ እኔ በንግድ አስተዳደር ሶስተኛ ዲግሪን ይዣለሁ። ስለዚህ ምክሬን በቅጡ የምትሰማ ከሆነ ሕይወትን ለመቀየር የሚበጅህን እውቀት ልትሸምት ትችላለህ። ከዚህ በኋላ ባህሩ ላይ የምታጠፋውን ጊዜ ማስረዘም አለብህ። ለቤተሰብህ ዕለታዊ ፍላጎት የሚበቃውን ያህል ብቻ መሰብሰቡን ትተህ የቻልከውን ያህል አሳ ማጥመድ ይኖርብሃል። በዚህ ሁኔታ ምርታማነትህን በመጨመር ገቢህንም በዚያው ልክ ታሳድጋለህ። በቂ ገንዘብ ማጠራቀም እንደቻልክም ትልቅ ጀልባ ትገዛና ከዚህም የበለጠ ብዙ አሳ ትይዛለህ። ብዙም ሳትቆይ በርካታ ትላልቅ ጀልባዎች ይኖሩሃል። የራስህን ኩባንያ ታቋቁማለህ። ንግድህን ይበልጥ በማስፋፋትም የአሳ ምግቦችን እያሸክ መሸጥ፣ አልፎ ተርፎም ምርትህን ራስህ በመላው ዓለም ማሰራጨት ትችላለህ። በጥሞና ካደመጠው በኋላ አሳ አጥማጁ እሺ፣ ግን ከዚያስ ሲል ጠየቀ። ጥያቄው ነጋዴውን ከልቡ አሳቀው። ከዚያማ ምን ልበልህ፣ በቀላል አነጋገር እንደ ንጉሥ መኖር ትችላለህ። የጊዜውን ሁኔታ በሚገባ ታጠናና በአክሲዮን ግብይት ገንዘብህን ልከህ ገቢህን እጥፍ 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 ድርብርብ ታደርገዋለህ። እውነትም ሀብታም ሆንክ ማለትም አይደል? አሳ አጥማጁ አሁንም ሌላ ጥያቄ አስከተለ። ድንቅ፣ ግን ከዚያስ? ነጋዴው መለሰለት። ከዚያ በኋላማ ጡረታ መውጣት ይቻልሃል።
በአሳ ማጥመጃው መንደር አካባቢ ቆንጆ ቤት ትሰራና ወይንም ትገዛና ዘና ማለት ነው። በቃ ጠዋት ትነሳለህ፣ ለመዝናናት ያህል ጥቂት አሳዎችን ትይዛለህ። ብዙም ሳትቆይ ወደ ቤት ትመለስና ከልጆቹ ጋር ትጫወታለህ። ብትሻ ከሚስት ጋር ጋደም ብለህ ተሰያቱን ታሳልፋለህ። በምሽት ከጓደኞች ጋር ጊታር ይዛችሁ እየተሳሳቃችሁ እየጨፈራችሁ ደስ ብሎ ትኖራለህ። አሳ አጥማጁ በመጨረሻው ምላሽ ግራ ተጋባ። እንዲህም ሲል ሌላ ጥያቄ ሰነዘረ። ይህንንማ አሁን እያደረግኩት አይደለም እንዴ? ማስተማር። ባንኬ የተባለ የሃይማኖት መምህር እያስተማረ ሳለ አንድ ተማሪ ሲሰርቅ ተያዘ። ሁሉም ተማሪዎች ሲሰርቅ የተያዘው ተማሪ እንዲባረር በአንድ ድምፅ ጠየቁ። ባንኬ ግን ምንም የወሰደው እርምጃ አልነበረም። በሚቀጥለው ሳምንት ያው ተማሪ እንደገና ሲሰርቅ ተያዘ። ሌሎቹም ይበልጥ ተበሰጫጭተው ጠንከር ያለ ቅጣት ይጣልበት ዘንድ ወተወቱ። ሁላችሁም እንዴት ብልሆች ናችሁ፣ ባንኬ ተናገረ። ትክክል የሆነውንና ያልሆነውን በሚገባ መለየት ችላችኋል። ስለዚህም የትም ቦታ ሄዳችሁ መማር ማጥናት ትችላላችሁ። ነገር ግን ይህ ምስኪን ወንድማችን ትክክሉንና ስህተቱን ለይቶ ባለማወቁ እዚሁ ከኔ ጋር ይቆያል እና ያንን ማድረጌን እቀጥላለሁ። የሌባው ፊት በእንባ ሲረጥብ ታየ። የመስረቅ ምኞት ጥሎት እንደጠፋም ገባው። አደይ አበባዋና ስስት። የአደይ አበባ እንደ ጉድ በተሰጣበት ሰፊ አበባ ማሳ ላይ የበቀልኩ አንዲት ሚጢጢ እድለቢስ አደይ ነኝ ስትል አሰበች የከፋት አበባ። የቱንም ያህል የውበት ጌጥ ቢደፋብኝ፣ እንዴትም ሆኜ ባምር ብቆነጅ፣ ከዚህ ሁሉ እልፍ ውበት መሃል የኔን ነቁጥ ታህል ቁንጅና ልብ የሚል ከቶ ማንም የለም። ይህን ስትል አንድ መልአክ ሰማት። ዝም አላለም። ግን እኮ ቆንጅዬ ነሽ። እሱማው፣ ግን እኔ የምሻው ከዚህም በላይ ነው። ብቸኛዋ ውብ አበባ መሆን እፈልጋለሁ። አቻ ባይኖረኝ ደስ ይለኛል። ከዚህ በላይ ምሬቷን መስማት የተሳነው መልአክ አፈፍ አድርጎ ተሸከማትና ወደ ከተማው ትልቅ አደባባይ ወሰዳት። ከጥቂት ቀናት በኋላ የከተማዋ ከንቲባ አትክልተኛውን አስከትለው ወደ አደባባዩ በመሄድ አንዳንድ ለውጦችን ለማድረግ ወሰኑ። እዚህ ምንም የሚረባ ነገር የለም፣ ሁሉም ረብ የለሽ ጉድ ነው። ከንቲባው ለአትክልተኛው ትዕዛዝ ሰጡ። መሬቱን በሙሉ በደንብ አድርገህ ቆፍርልኝና ጠቃሚ ነገር ትከልበት። ቆይ ቆይ እንዴ ቆይ፣ አደይ አበባዋ ተማጸነች። እንደዚያ ካደረጋችሁኝ ትገድሉኛላችሁ። ጩኸቷን ሰምተው ከንቲባው ቆም አሉ። ቢሆንም እንዲመለሱላት፣ አንቺን የመሰሉ ሌሎችም በርካታ ውብ አደይ አበቦች ቢኖሩ ኖሮ ለአደባባያችን ጌጥ ትሆኑ ነበር። አንቺ ግን ብቻሽን ነሽ። ሌላ የአደይ አበባ ምንም የለም። ብቻሽን ደግሞ የአትክልት ስፍራ ልትሆኚ አትችይም። ወዲያውም አበባዋን ከስሯ መንግለው ጣሏት። ከስልጣን ጀርባ መምከን። ዣን የተባለው ሰው ፓሪስ ከተማ ውስጥ ከወንድ አያቱ ጋር በሕዝብ አደባባይ መሃል የእግር ጉዞ እያደረገ ነው። ድንገት አንድ ጫማ ሰሪ በደንበኛው ክፉኛ ሲብጠለጠል ተመለከተ። አሰሪው ጫማው በፈለገው መንገድ ስላልተበጀለት ብስጭትጭት ብሏል። ጫማ ሰሪው በእርጋታና በትዕግስት ቅሬታውን ካዳመጠ በኋላ በሆነ ሁሉ መጸጸቱን ገልጾ ለተፈጠረው ስህተት ይቅርታ ጠየቀ። ስህተቱን እንደሚያርምም ቃሉን ሰጠ። ዣንና አያቱ አረፍ ለማለት ፈልገው በአቅራቢያው ካለ ካፌ ገቡ። ከእነርሱ ቀጥሎ ካለ ጠረጴዛ አስተናጋጁ አንዱን ተስተናጋጅ ለሌላ ሰው ቦታ ለመፍጠር ወንበሩን ጠጋ ማድረግ ይችል እንደው በትህትና ጠየቀው። ተስተናጋጁ ግን ከጥያቄው ድምጸት ጋር በማይገጥም መልኩ በቁጣ አንባረቀ። ምሬቱንም ያዥጎደጉደው ጀመር። ግትር ብሎ ላለመንቀሳቀስ ወሰነ። ዛሬ ያየኸውን ነገር ፈጽሞ እንዳትረሳ አሉ የዣን አያት። ጫማ ሰሪው የቀረበለትን ቅሬታ ተቀብሏል። ይህ ተስተናጋጅ ግን አሻፈረኝ አልንቀሳቀስም እያለ ነው። ጠቃሚ ስራ የሚሰሩ ጠቃሚ ሰዎች እንደ ጥቅም አልባ ቢያመናትሏቸውም ግድ የላቸው። ከንቱ ሰዎች ግን ራሳቸውን እንደ እጅግ አስፈላጊ አድርገው ማቅረብ ይወዳሉ። ምክንያታቸውንም ባገኙት የትኛውም ስልጣን ጀርባ ይሸሽጉታል። እርሳስና ሰው። አንድ ትንሽ ልጅ አያቱ ደብዳቤ ሲጽፉ እየተመለከተ ነበር። በመሃሉ አቋርጧቸው ጥያቄ አቀረበ። እኛ ስለሰራናቸው ነገሮች ታሪክ እየጻፍሽ ነው? ታሪኩ ስለ እኔ የሚያወራው ነው? አያቱ መጽሐፋቸውን አቋረጡና ለልጅ ልጃቸው የሚከተለውን ነገሩት።
የምጽፈው በእርግጥም ስለ አንተ ነው። ከቃላቱ በበለጠ ጠቃሚ የሆነው ነገር ግን የምጽፍበት እርሳስ ነው። አንተም ስታድግ እንደዚህ እርሳስ ትሆናለህ ብዬ ተስፋ አደርጋለሁ። ግራ የተጋባው ልጅ እርሳሱን አተኩሮ ተመለከተው። ምንም የተለየ ገጽታ አላስተዋለበትም። ግን እኮ ይሄም ልክ እንደ ሌላ ማንኛውም አይነት እርሳስ ነው። እርሱ የሚወሰነው አንተ ነገሮችን ለማየት በምትመርጥበት መንገድ ነው። በደንብ ከያዝከው ማንንም ሰው ከዓለሙ ጋር ሁሉ ስምሙ ሊያደርጉ የሚችሉ አምስት ድንቅ ባህሪያትን ይዟል። አያቱ ያስረዱት ገቡ። የመጀመሪያው ባህሪ ብዙ ትላልቅ ነገሮች የመፈጸም ብቃት አለ፣ ግን ሁልጊዜም የሚመራህ እጅ እንዳለ አትዘንጋ። ያንን እጅ አምላክ እንለዋለን። ሁሌም እርሱ በሚመርጥልን መንገድ ይመራናል። ሁለተኛው ባህሪ፣ በምጽፍበት ሂደት አስተውለኸኝ ከሆነ አረፍ አረፍ እያልኩ መቅረጫ እጠቀማለሁ። ያንን ሳደርግ እርሳሱ በመጠኑ መሰቃየቱ ባይቀርም ስጨርስ የበለጠ የተሳለና ለስራ ምቹ ይሆናል። አንተም ጥቂት እንግልቶችንና ሐዘኖችን ማለፍ ይኖርብሃል። ያ ግን የተሻልክ ሰው እንድትሆን ያግዝሃል። ሶስተኛው ባህሪ፣ እርሳስ ሁልጊዜም የሰራውን ስህተት በላጲሱ ለማጥፋት ዝግጁ ነው። ይህም የሚነግረን የሰራነውን ስህተት መልሶ ለማስተካከል መድፈር መጥፎ ነገር ያለመሆኑን ነው። አራተኛው ባህሪ፣ የእርሳስ በጣም ተፈላጊው የአካል ክፍል ከውጭ የሚታየው እንጨት አይደለም፣ ከውስጥ ያለው እንጂ። አንተም ትኩረትህን ማሳረፍ ያለብህ የውስጥህ እውነታ ላይ እንጂ የውጭህ ገጽታ ላይ አይደለም። በመጨረሻ አምስተኛ ባህሪ፣ ሁልጊዜም ምልክት ይተዋል፣ አሻራውን አኑሮ ያልፋል። አንተም የምትሰራው ምንም ነገር ምልክቱን እንደሚተው ልብ በል። ስለዚህ ድርጊትን ሁሉ ባስተውሎት ለመከወን ሞክር። እነዚህን ከተለያዩ የዓለም ክፍሎች የተነገሩ ልዩ ልዩ ታሪኮች፣ ተረቶች፣ አፈ ታሪኮችን ከወደዳችኋቸው ደግሞ ለሌሎች ወዳጆቻችሁ አጋሩ። ከኤልዳ ኮርነር ዩቲዩብ ቻናልም ጋር ወዳጅነታችሁን አትለዩ።